ከየት ለምንድን መክፈል ያልተቻለው ለምንድን ነው? መንግስት በፌዴራል ደረጃ በጀቱ በጅቶት የለም ወይ? የት ገባ ያ በጀት?
ችግሩን ማወቅ የመፍትሄው ግማሽ አካል ነው ይባላል እና
የምንሰጠው ግምት ለመምህሩ በመንግስትም ደረጃ በግለሰብም በማህበረሰብም ዘንድ ተገቢ ትኩረት ሰጥተነዋል ብለው ያስባሉ? በቀጣይ የመምህራንን ህይወት ለማሻሻል የሚረዱ ስራዎች እየተሰሩ ነው?
ትኩረት ተሰጥቷል ወይ ካልከኝ ትኩረት አልተሰጠም። ትኩረትማ ቢሰጠው
መምህሩን ሞራል ልዕልናውን ከፍ የሚያደርግ ስራ ሰርተናል ብላችሁ ታምናላችሁ?
አስተማሪ ማለት ምንም አይነት እዚህ ምድር ላይ እሱን የሚተካ ሙያ የለም።
ዋናው መረጋጋትና በጥልቅ ለማሰብ ከሚረዱ ሁኔታዎች አንደኛው የተረጋጋ መኖሪያ ቤት ማግኘት ነው።
ያንን ወስደው ይህን ችግር ሄደው የመፍታት ደግሞ የሰሚው ጉዳይ ነው። ሰሚው ወደ መፍትሄ ካልሄደ ምንድን ነው ማድረግ የምንችለው?
የአንድ እንጀራ ዋጋ ከ20 እስከ 25 ብር ድረስ ገብቷል። በከተማ ደረጃ እንኳን ቤተሰብ ያለው መምህር አልሆነልህ አለው፣ አልገፋ አለው።
እንደው ታዲያ ሌሎቹስ ከእንደዚህ አይነት እንትን ልምድ የማይወስዱት ለምንድን ነው ስትል ደግሞ ቅድም ወዳልኩት ምን ልል እችላለሁ? የመልካም አስተዳደር ችግር ነው ከማለት ውጭ።
የተማረ ትውልድን የሚቀርጸው ደግሞ መምህሩ ነው። መምህሩ እንዲህ አይነት ችግር ላይ እያለ ትምህርት ጥራት ጎደለ፣ ትምህርት ስርዓቱ ተሰበረ ብንል ማውራት ብቻ ይሆናል።
መምህራን አንድ ዲግሪ ይዞ ስለወጡ ወይም ዲፕሎማ ይዞ ስለወጡ የመጨረሻውን ብቃት ላይ ደርሰዋል ማለት አይደለም።
ጤና ይስጥልን ተመልካቾቻችን፣ ይህ በሀቅና ሳቅ ሚዲያ ተዘጋጅቶ ወደ እናንተ የሚደርሰው የፌርማታ እንግዳ የተሰኘው መርሃ ግብራችን ነው። አምና የሕዝብ ተወካዮች ምክር ቤት አምስተኛ ዓመት የስራ ዘመኑን ሲያጠናቅቅ ከሕዝብ ተወካዮች የምክር ቤት አባላት ተነስተው ለነበሩ ጥያቄዎች ማብራሪያና ምላሽ ለመስጠት ተገኝተው የነበሩት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲህ ብለው ነበር። መምህርና ወታደር ለሀገር ከሚከፍሉት ውለታ ባሻገር የሚከፈላቸው ዋጋ እዚህ ግባ የሚባል አይደለም በማለት ተናግረዋል። ቀጠል አድርገውም ጠቅላይ ሚኒስትሩ ኢትዮጵያ የቆመችው በአርሶ አደር ወታደርና መምህራን ውለታ ነው ብለው አገር ላቆሙት ባለውለታዎች ምስጋና አቅርበዋል። የምክር ቤት አባላትም በጭብጨባ ምስጋናቸውን ገልጸዋል። እንዲህ አገር የቆመች በእርሱ ትከሻ ነው የተባለለት መምህር ደግሞ በተለያዩ ጊዜያት የሚያነሳቸው ቅሬታዎች አሉት። ከደሞዝ ጭማሪ፣ ካልተከፈለው ደሞዝ፣ ከመልካም አስተዳደር ችግር፣ ከስራ እድገትና የመሳሰሉ ችግሮች አሉብኝ እያለ ድምፁን ያሰማል። ማናቸውንም ጥያቄዎች በግል ከማቅረብ ያልተበተነ ያልተበጣጠሰ ጥያቄ የተደራጀ ጥያቄን ይዞ በማህበር በኩል ማቅረብ መልስ ለሚሰጠው መንግስትም አመቺ ይሆናል። ለዚህ የመምህሩ መሰረታዊ ጥያቄ መልስ ያገኝ ዘንድ ዋናው ተዋናይ እንደ ድልድይ ሆኖ ከመንግስት ጋር የሚያገናኘው ደግሞ የኢትዮጵያ መምህራን ማህበር ነውና የሚነሱ ጥያቄዎችን ይዘን ጥያቄዎቹን መልስ ባለማግኘታቸው ተጠባቂ የሆነው የትምህርት ጥራት ላይ ተጽዕኖ አያሳድርም ወይ፣ የመማር ማስተማር ሂደቱ ላይስ ተጽዕኖ አያሳድርም ወይ የሚለውን አነስተን መልስ እንፈልጋለን። ከገለጽናቸውና ተያያዥ የሆኑትን ጥያቄዎች በተመለከተ መልስ እንዲሰጡንም እንግዳ ጋብዘናል። ጥያቄያችን መልስ ያገኝ ዘንድ የጋበዝናቸው እንግዳችን ከቅድመ መደበኛ እስከ ዩኒቨርሲቲ ድረስ በመማር ማስተማር ስራ የተሰማሩ የትምህርት ባለሙያዎችን በማሰባሰብ በ1940 ዓ.ም. የተቋቋመውና በአሁኑ ጊዜ ከ700 ሺህ በላይ አባላት ያሉት ቀዳሚው አንጋፋው አፍሪካን በመወከል ትምህርት ዓለም አቀፍ የተባለ ዓለም አቀፍ የመምህራን ማህበር ስራ አስፈጻሚም የቦርድ አባል የሆነው፣ የ International Trade Union Confederation ITUC አባል የሆነው አንጋፋው ቀዳሚው የኢትዮጵያ መምህራን ማህበርን በፕሬዝደንትነት የሚመሩት ዶክተር ዮሐንስ በንቲ የዛሬው የፌርማታ እንግዳችን ናቸው። ዶክተር ዮሐንስ እንኳን ደህና መጡ።
አመሰግናለሁ። እንኳን ደህና ቆያችሁኝ።
በመግቢያ ላይ ለመጠቆም ከሞከርኩበት ሀሳብ ልነሳ። ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ዓመት የፓርላማ ውሏቸው ኢትዮጵያ የቆመችው በአርሶ አደሩ ወታደሩና መምህራን ውለታ ነው ብለዋል እና ይህ ስሜት እውነታነት አለው። መምህሩ ዘንድ የፈጠረውን ስሜት ያብራሩልኝ እስኪ፣ እንደው ያን ሲሰማ ምን ተባለ የሚለውን ከዚህ እንጀምር።
በጣም አመሰግናለሁ። ትክክል ነው። በወቅቱ እሳቸው የተናገሩትን ሰምቻለሁ፣ ተከታትያለሁ። ቢያንስ ከፍትፍቱ ፊቱ ይባላል፣ እዚህም እንደዚህ የሚባል አባባል አለ እና ይሄንን ማወቅ እውቅና መስጠት በዛ ደረጃ ፓርላማ አባላት እንዲያመሰግኑ ጠይቀው ሲያጨበጭቡ የሚሰጠው ነገር አለ። ቢያንስ ችግራችን በዛ ደረጃ በግልጽ ህዝቡ፣ የኢትዮጵያ ህዝብ እንግዲህ የህዝብ ተወካዮች ምክር ቤት ኢትዮጵያ ህዝብን ወክለው በዛ ደረጃ የሚያገለግሉ እንደመሆናቸው ኢትዮጵያ ሕዝብ እውቅና እንደሰጠ አድርገን ነበር የቆጠርነው እና በዛን ጊዜ የተለያዩ ሚዲያዎችም አንስተውልን ነበር። ይሄን እንዴት ነው የምታዩት? ጥሩ ነው። አንድ ለችግሩ እውቅና መስጠት እንደሚባለው ችግሩን ማወቅ የመፍትሄው ግማሽ አካል ነው ይባላል እና ስለዚህ የሆነ ነገር ቢያንስ በእሳቸው የአመራር ዘመን የተለየ ነገር እንጠብቃለን። ምክንያቱም በዛ ደረጃ እውቅና ከተሰጠ ችግሩ ከታወቀ የመፍትሄውም ግማሽ አካል ስለሚባል ችግሩን ከማወቅ የተሻገረ እንግዲህ መፍትሄ መፈለግ ላይ ይመጣል ማለት ነው። ቀጥሎ የሚመጣው እሱ ብለን ነው የምንጠብቀው። ለዛ ደግሞ እንዳልከው ቅድም በመግቢያ ላይ የመምህራን ማህበር ከቆየበት ጊዜ ጀምሮ ከ1940 ጀምሮ እንግዲህ ዛሬ 76 ዓመቱን አጠናቆ 77ኛውን ይይዛል። አሉ ዝርዝር የሆኑ ነጥቦች፣ ጥያቄዎች፣ ጉዳዮች አሉ። መፍትሄ ብለን የምናስባቸው የሀገሪቱ አቅም በሚፈቅደው መጠን እናውቃለን። እና
ወደ እሱ እመጣለሁኝ ዶክተር። እንደው ግን ሳንርቅ ብዬ ነው፣ ጠቅላይ ሚኒስትሩ ያን ያክል እውቅና የሰጡት እናንተ የምታውቁት እርሶም በዚሁ ነው ያለፉትና ይህን ያክል ዋጋ ውለታ ከፍሎ ግን መምህሩ የሚከፈለው ዋጋ እዚህ ግባ የሚባል አይደለም። መጀመሪያ ነገር የምንሰጠው ግምት ለመምህሩ በመንግስትም ደረጃ በግለሰብም በማህበረሰብም ዘንድ ተገቢ ትኩረት ሰጥተነዋል ብለው ያስባሉ?
ግራ የሚያጋባው እሱ ነው ምልህ። አላምንም፣ እንደዛ ትኩረት ተሰጥቷል ብዬ አላስብም። ከሳቸው ንግግር በላይ ይሄን የሚገልጽ የለምና ነው። ቢያንስ ቢያንስ እሳቸው በዛ ደረጃ ያንን ሲገልጹ የክፍያ የምቹ ኑሮ ሁኔታ በአንድ ሁሉም ነገር ማስተካከል እንኳን ባይቻል ከመልካም አስተዳደር ጋር ተያይዘው የሚገኙ የሚታዩ ቢያንስ ወራዊ ክፍያ ደሞዛቸውን መክፈል ላይ እንግዲህ አንድ የሀገር መሪ በዛ ደረጃ በሌላም ጊዜ ሚዲያ ላይ የሚገልጻቸውን ነገሮች ያንን እንደ አንድ መመሪያ ነው እና የምታየው ነቃ ብሎ መዋቅሩ ከታች እስከ ቀበሌ ድረስ ያለው ፈጥኖ መተግበር ነበረበት አለበት። ግን በጣም ብዙ ችግሮች እናያለን። ከዛ ንግግራቸውም በኋላም ቢሆን ችግር አለ። ይሄ አንዱ የትኩረት ማነስ ብለን ነው የምንወስደው። እንግዲህ ከኋላ ጀምሮ ትኩረት ተሰጥቷል ወይ ካልከኝ ትኩረት አልተሰጠም። ትኩረትማ ቢሰጠው አንደኛ ሙያው በዛ ደረጃ መራጭ ባላጣ ነበር። አሁን ተማሪዎች አይመርጡትም። በማህበረሰብ ደረጃ
ድሮ አስተማሪና ሹፌር ይመረጥ ነበር አይደል?
እውነት ነው፣ እውነት ነው። እነዚህ ወሳኝ ናቸው። በነገራችን ላይ አሁን ሹፌር ያን በጣም ቆንጆ መኪና ቆሞ ካልተንቀሳቀሰ የትም አትደርስም እኮ። ድሮ እንኳን ብዙ ርቀት በእግሬ ነው የምትሄደው። ዛሬ ከዚህ ቅርብ ድረስ ለመሄድ ጊዜው እንትን አይልም። ስለዚህ በጣም ወሳኝ ነው። ይሄ አስተማሪ ማለት ምንም አይነት እዚህ ምድር ላይ እሱን የሚተካ ሙያ የለም።
እንደው ግን በጠቅላይ ሚኒስትሩ ምን ብለው ነበረ ካነሳናቸው አይቀር በቀጣይ የመምህራንን ሕይወት ለማሻሻል የሚረዱ ስራዎች እየተሰሩ ነው ብለው ነበረና በዝርዝር የምታውቁት ነገር አለ? ይህንን ማሻሻል
No, የምናውቀው ነገር የለም። የምናውቀው ነገር የለም። እንግዲህ የተወሰኑ ሴክተሮች አንድ ሰባት ስምንት የሚሆኑ የመንግስት መስሪያ ቤቶች የተለየ ሪፎርም እየተሰራላቸው እንደሆነ መረጃ አለን። አንዱ ትምህርት ሚኒስቴር ነው። ያ የሚሰራው ሪፎርም ምን ይዞ ይመጣል የሚለውን ብዙም እንግዲህ መነሻ ሀሳቡ የተወሰነ ነገር ሲጠናቀቅ ወደኛ ይመጣ እንደሆነ አናቅም። የእኛ ፍላጎት ከመነሻም ጀምሮ ማወቅ ነበረብን ብለን ነው የምናስበው። ምክንያቱም በዚህ ዘመን በተለይ በሪፎርሙ ዘመን ተሳትፎ አይደለም የምንጠብቀው፣ engagement የሚባለው አካታችነት ወይም inclusion involvement በዛ ደረጃ ነው መግባት ያለብን። ምክንያቱም እስከዛሬ የነበረው ተሳትፎ መፍትሄ አላመጣም። ችግሩን እየለቀምን ነው። የትምህርት ጥራት ችግር አለ ከተባለ መቼም ጊዜ ጥራት
ስንት ጊዜ ሆናችሁ ችግሩን እየለቀማችሁ ከመጣችሁ?
እንግዲህ ማህበሩ ከ64 ከ60 ምናምን ዓመት ጀምሮ ያው ያን ጀምሮ አጋጣሚ ሆኖ እኛ የ70 ዓመት ታሪክ አጽፈናል።
ለ76 ዓመት ማለት ነው።
እድለኞች ነን። ከ1940 41 ነበር ተብሎ የሚታወቀው፣ ግን ታሪክ ጸሐፊው ጎርጉሮ ሲያወጣ 40 ነው ብሎ አመጣና 60 የ70 ዓመት ታሪክ ብለን አስበን የነበረው ከ41 እስከ 2011 ነበረ። 2011 70 ዓመት ስለሚሞላው ይሄ ማህበር ሰነዱ የተሟላ እዚህም እዚያም የተበጣጠሰ የተጻፈ ያለ ግን አንድ ወጥ የሆነ ሰነድ ማዘጋጀት አለብን ብለን ኮንትራት ስንሰጥ ጸሐፊው አገኘ ማለት ነው። መነሻው 41 ሳይሆን 40 ነው አለ። ስለዚህ እስከ 2011 የተጻፈው ስንት ዓመት መሆኑ ነው? 71 ዓመት መሆኑ ነው። ስለዚህ የ64 ዓመተ ምህረት የተጻፈውን ጥናት አይተናል። የተማሪ ስነ ምግባር ችግር አስብ፣ 64 ዓመተ ምህረት ላይ ነው። የመምህርነት የተሻለ ሰው ወደ ሙያው የመምጣት ችግር የዛን ጊዜ ሁሉ ጭምር ይንጸባረቅ ነበር። ይገርማል። አሁን አንቺ ልጅ ኩሪኩሪ አግባሽ አስተማሪ ሲባል እንግዲህ ትምህርት ሲጀመር ወደ 40ዎቹ ወይም 30ዎቹ 33 አይደለ ትምህርት ሚኒስቴር የተመሰረተው እዛ አካባቢ ይሆን እንደሆነ እንጂ 64 እንደዛ አይነት ችግሮች በሰነድ ውስጥ አግኝተናል። 70ዎቹ ውስጥ እንደዛ አግኝተናል። ስለዚህ ዝርዝሮቹ ብዙ ናቸው። ከኋላ ጀምሮ እየተፈቱ የመጡ አሉ። እውነቱን ለመናገር ለምሳሌ መኖሪያ ቤት
የ70 ዓመት ታሪክ መኖሪያ ቤቱ ጋር እመለሳለሁ። የ70 ዓመት ታሪክ ነው ወደኋላ መለስ ብሎ ማጻፍ ግን የታሪክ ከመሰነድ ባሻገር ለመምህሩ ምንድን ነው የሚጠቅመው ነገር?
የሚጠቅመው በጣም በጣም በርካታ ጠቀሜታ አለው። ታሪክ በጣም ጥቅም አለው። በነገራችን ላይ እንዴት ነበረ? ምን ክፍተት ነበረ? በዛን ጊዜ ምን የተሻለ ነገር አለ? ከዛ ውስጥ መዘህ ታወጣለህ ማለት ነው። አሁን ምን ላይ ነው ያለው?
እንደ ተቋም ነው የሚያገለግለው።
እንደ ተቋም
እንደ ተቋም ማህበሩን ያገለግለዋል።
እንደ ተቋም ካገለገለ
መምህሩ ለሚያነሳው ጥያቄ ግን ምን ይጠቅመዋል?
በእርግጠኝነት የመምህሩ ዝርዝር ጥያቄዎችና ፍላጎቶች እዛ ውስጥ አሉ። እነዛ ፍላጎቶች፣ ጥያቄዎች ተፈተዋል ወይ ብለህ መልሰህ ትገመግማለህ ማለት ነው። ካልተፈቱ በአሁኑ ዘመን ጋር በሚዋጅ በሚመሳሰል መልኩ እንዴት ወደ መፍትሄ እንሄዳለን፣ ምንድነው አማራጩ የሚለውን ነገር ያሳያልና በጣም ከፍተኛ ጠቀሜታ አለው። So ከዛን ጊዜ ጀምሮ በዝርዝር የተቀመጡ አሉ። በየጊዜው ደግሞ እንደ ወቅቱ ሁኔታ እንደ ፍላጎቱ እየጨመረ የሚሄድ በነባሩ ላይ እየተጨመረ የሚሄድ አለ እና ግልጽ የሆነ ነገር አለ ማለት ነው።
እንደው ግን የመምህሩን ሞራል ልዕልናውን ከፍ የሚያደርግ ስራ ሰርተናል ብላችሁ ታምናላችሁ?
ምን መሰለ፣ አሁን እንግዲህ ተነጻጻሪ ነው ምልህ፣ አንዱን ማነሳልህ በረጅሙ የሚያበረታታው በዘላቂነት የሚያበረታታው የመኖሪያ ቤት ጉዳይ ነው። ብዙ ሀገሮች መምህራንን የሚያስተናግድ እንዲህ አይነት ስርዓት ላይ ክፍተት አለ፣ በተለይ አፍሪካ ላይ። እኛ ሀገር እሱ ጥሩ ነው ማለት የመኖሪያ ቤት አቅርቦት ከ64 ዓመት ጀምሮ በሰነድ ውስጥ ያገኘ ነው። ከ50 ዓመት በኋላም ቢሆን ምላሽ ያገኘ ጉዳይ ነው። ምላሽ ካገኘም በኋላ አሁን የገጠመን ችግር በደንብ መሬት ረግጦ በፍጥነት መምህራን ጋር ለመድረስ ክፍተቶች አሉ። ይሄ በረጅሙ የሚያበረታታ ነው። ይሄ ጥሩ ነው ማለት ነው። ከክብር ጋርም ይያያዛል። ምልህ በክራይ ቤት እየተንከራተተ ምናምን መብራት አጥፋ አታብራ፣ ውሃ ፈሰሰ ምናምን፣ እንግዳ ይዘህ መጣ። የክራይ ቤት ነገር መቼም የሚወራ ብዙ ነገር አለ። እንደውም አታቃጥለኝ ክራይ ቤት ይባላል አይደል? የራሱን ሲኖረው የመኖሪያ ብቻ ሳይሆን የስራ ቦታም ጭምር ስለሆነ ቤት ለመምህር እዛ በሚፈልገው ጊዜ ዝግጅቱን ፈተና ማረም ሊሆን ይችላል፣ lesson plan ዝግጅት ሊሆን ይችላል። በራሱ ክፍል ውስጥ ነው ማንበብ፣ እንግዲህ ማንበብ ማጥናት እንትን ቦታ ይፈልጋል። የተረጋጋ ረብሽ ጫጫታ የሌለበት አካባቢ ይፈልጋል እና እሱን በራሱ ቤት ነው ሲሰራ ውጤታማ ይሆናል ማለት ነው። ይሄ የቅርብ ጊዜ እንትን ነው። በእርግጠኝነት ይሄ ለሁሉም ማዳረስ ቢቻል ክብሩም ይመጣል፣ በረጅሙ ያበረታታል። ትምህርት ላይ የሚያመጣው መልካም positive impact ጥሩ ይሆናል ብለን ነው የምናስበው እና እንደ እይታ ነው። አሁን ወደ cash ደግሞ ስመጣ የራሱ እንትን አለው እንግዲህ።
ይህ እንግዲህ መኖሪያ ቤት ዋናው መረጋጋትና በጥልቅ ለማሰብ ከሚረዱ ሁኔታዎች አንደኛው የተረጋጋ መኖሪያ ቤት ማግኘት ነው። ለሁሉም ባይሆን እንግዲህ ምናልባት ይሄ በተወሰነ መልኩ ከ50 ዓመት በፊት የነበረ ጥያቄም ነበር፣ አሁን እየተመለሰ ነው እያሉኝ ነው። አሁን ግን በተለያዩ ቦታዎች የሚሰሙ ከመኖሪያ ቤት ባሻገር ወርሃዊ ደሞዝ ጋር በተገናኘ የሚነሱ ጥያቄዎች አሉ። እርግጥ አንዳንድ ሰው በማህበር ቢደራጅም የቅጥር ውል የፈጸሙ ከማህበሩ ጋር እስካልሆነ ድረስ ማህበሩ ገንዘብ ይከፍለዋል ወይ ደሞዝ ይከፍለዋል ተብሎ አይጠበቅም። የተቀጠረበት ተቋም ነው ያን ክፍያ የሚፈጽመውና ምናልባት ወደ እናንተ ሊለጠፍ ይችል ይሆናል ከደሞዝ ጋር የተገናኘ የሚነሳው ጥያቄ። ግን ጥያቄ ወደ እናንተ ሲወረወር አልጮሆልንም ነው። ደሞዝ የማይከፈለው መምህር እንዳለ፣ መምህራን እንዳሉ ያውቃሉ። በሪፖርት ደረጃ
በጣም በደንብ ነው የምናውቀው።
ምን አደረጋችሁላቸው?
በዝርዝር ነው የምናውቀው። ምንድን ነው የምናደርገው? እንደዚህ አይነት ነገር ሲመጣ የቀጥታ ግንኙነት የምናደርገው ከማህበራችን ጋር ነው። ምክንያቱም ይሄ በአሰራር፣ በመዋቅራዊ አደረጃጀት፣ በአመራር ስርዓቱም እሱን ይፈቅዳል። አንዳንዴ የእኛ መዋቅር እሱን ለመፍታት ካለው አንዳንድ ነገር ሲያቅታቸው በቀጥታም ከመዋቅራችን ውጭም እንሄዳለን ማለት ነው። ምክንያቱም የመምህሩን ጥያቄ ምላሽ እንዲያገኝ የማናደርገው ነገር የለም ማለት ነው። መዋቅር አልጠበቃችሁም ሊባል ይችል ይሆናል። እናንተ መገናኘት አለባችሁ። ለምሳሌ እኛ ሀገር አቀፍ ማህበር ነን። መገናኘት የምንችለው ከትምህርት ሚኒስቴር ጋር ነው፣ ከጠቅላይ ሚኒስትር ጽሕፈት ቤት ጋር ነው። ምክንያቱም ከፌዴራል ላይ ላሉት ተቋም ካሉት ተቋማት ጋር ነው። ግን አንዳንዴ በአቤቱታ መልክ እዚህ ላሉት ተቋማት ከመግለጽ ይልቅ በቀጥታ ጉዳዩ ከሚመለከተው ታች መዋቅር ሊሆን ይችላል ለመገናኘት ጥረት እናደርጋለን። በተለያዩ መድረኮች እነዚህን ኃላፊዎች እናገኛቸዋለን።
ምንድን ነው ግን የማይከፈልበት ምክንያት ደርሳችሁበታል?
የተለያዩ ምክንያቶችን ይገልጻሉ። አሁን ይሄ በጣም ዝቅተኛው ነገር ነው። በነገራችን ላይ ዝቅተኛው አንድ የመንግስት ሰራተኛ በሰራው መጠን በወሩ ማግኘት ያለበት ነው። አሁን እኛ beyond that ነው መምህሩ እኮ እየጠየቀ ያለ፣ ኑሮ ተወደደ፣ ተጨማሪ ማበረታቻ ያስፈልገኛል ምናምን ያለው አሁን በጣም ዝቅተኛ በሆነ
ቤተሰብ ለያዘ መምህር ግን individual ብናየው በአሁን ባለው ኑሮ ውድነት ዳቦ ስንት ብር እንደሚሸጥ እናውቃለን።
በጣም
ግራሙ ለዛውም ደረጃውን ያልጠበቀ የአንድ እንጀራ ዋጋ ከ20 እስከ 25 ብር ድረስ ገብቷል።
እውነት ነው።
በከተማ ደረጃ እንኳን ቤተሰብ ያለው መምህር አልሆነልህ አለው፣ አልገፋ አለው እና ዝቅተኛ ልንለው አንችልም። ጥያቄው በእርግጥ ከርቀት ትምህርት ይጀምራል፣ መኖሪያ ቤት ይፈልጋል፣ ብዙ ናቸው። የደሞዝ ጭማሪ ራሱ ይፈልጋል። ግን ላገለገለበት ደሞዝ አለመከፈል በጀቱን መንግስት ለቆት እያለ እንዴት ዝቅተኛ አንለውም ለማለት ነው።
ያ ዝቅተኛ ለማለት የፈለግኩት የግዴታ መሟላት ያለበት
የመጨረሻ ወለል ላይ ነው።
የመጨረሻ ወለል ዝቅተኛው ደሞዝ መክፈል መቻል ነው። ከዛ በላይ ነው መምህሩ ማበረታቻዎችን እየጠየቀ ያለው። ሌሎች incentive የማበረታቻ ስልቶች ሊኖሩ ይገባል። ኑሮ ተወደደ፣ ደሞዝ መታየት አለበት፣ ሌሎች ምንጮች መታየት አለባቸው የሚለው ከዛ በላይ ነው። ይሄ ዝቅተኛ ነው ሲል ቢያንስ የደሞዝ የወራዊ ደሞዝ ክፍያ ለጥያቄ የሚቀርብ አይደለም።
ሰብአዊ መብት መጣስም ጭምር ነው አይደለም?
ምንም የፈለግከውን በለው፣ ምንም ሁሉንም ነገር መጣስ ነው እንጂ፣ ምክንያቱም ሰው መብላት አለበት።
ያገለገለበትን አለመክፈል
ቢያንስ እኮ labor ነው ይሄ፣ ራሲ የከፈልከው ዋጋ ጉልበት፣ ደግሞ መምህር ጉልበት ብቻ አይደለም እውቀት ነው የሚሰጠው እና ምን አድርገህ ስራ ትለዋለህ ይሄንን? እና ነጸብራቁ በትውልድ ላይ ነው፣ አገር ላይ ነው። የመምህር ነገር ሲነሳ በግለሰብ ደረጃ ለመምህሩ ተብሎ አይደለም። እኛ እንኳን አባላችን ነው መምህር ነው ብለን አይደለም የምናነሳው። ሀገር ላይ የሚያመጣውን ጫና፣ ትውልድ ላይ የሚያመጣውን ጉዳት ዘለቄታዊ ጉዳት አለው። ይሄ የአንድ ጊዜ አይደለም። አንድ ጊዜ ተማሪ ፈተና አለፈ ወደቀ ብለህ የአንድ ሰሞን ወሬ የምታደርገው አይደለም። ይሄ ዘላቂ ነው። በጣም ጉዳት አለው። በስነ ልቦና ደረጃ በውስጥ በአእምሮ ውስጥ የሚፈጥረው ጫና ቀላል አይደለም። ሀገርን ትጠላለህ እኮ እንደዚህ ሲሆን። ምንድን ነው አሁን ይላሉ አሁን ውጭ እኔ ለሀገሬ ምን አደረኩ፣ እኔ ለሀገሬ ምን አደረኩ እንጂ ሀገሬ ምን አደረገችልኝ አትበሉ። በጣም high level ከፍተኛ ደረጃ አስተሳሰብ ነው። አሁን ልትከፍለኝ ያልቻለች ሀገር እንዴት አድርጌ ነው የምንከባከባት? እሱ በጣም ፈተና ነው። እኛም ብንታታው ምንም ቢሆን ምን እቺ ሀገራችን ነች፣ እንልፋ፣ ግድ የለም ግን ትግላችን ደግሞ በደንብ bold አድርገን እንግፋበት ብለን ነው የምንለውና ደሞዝ መክፈል ካልተቻለ ለምን መቅጠር አስፈለገ ነው።
አንድ እሱ። ሁለተኛ ነገር ዶክተር፣ እኔ ያልገባኝ እንደው ምናልባት በማህበር ደረጃ ጥናት አድርጋችሁ ደርሳችሁበት እንደሆነ ነው። አመታዊው የበጀት ዓመት ሲጠናቀቅ ሰኔ 30 ሐምሌ 1 ብሎ የሚጀምረው አዲሱ ዓመት በጀት ዓመት ይህን ሁሉ የሰራተኛ ደሞዝ አካቶ ነው። ክልሎች የሚደርሳቸውን በጀት አግኝተው ነው። የተለየ ነገር ባልተፈጠረበት ሁኔታ ከየት ለምንድን መክፈል ያልተቻለው ለምንድን ነው? መንግስት በፌዴራል ደረጃ በጀቱ በጅቶት የለም ወይ? የት ገባ ያ በጀት? እንደው ደርሳችሁበታል? ይሄንን ነገር
የመልካም አስተዳደር ችግር ነው ይሄ። እኛ አሁን ምልህ መንግስት I think ባለፈው መቼ ነው ህዝቡን በየደረጃው ሲያዋይ ነበረ። አንድ ክልል አመራር ወደ ሌላ ክልል እየሄደ እንደዚህ ሲያዋይ ነበረውና ማህበረሰባዊ ውይይት ሲደረግ ጎልቶ ከወጡት አንዱ ጎልቶ ወጡት በርካታ ችግሮች ከፍተኛዎቹን አምስት ጥቀስ ብትለኝ እጠቅሳለሁ፣ የሰማሁት የተከታተልኩት ማለት ነው። ከዛ ውስጥ አንዱ መልካም አስተዳደር ነው። Good governance በጣም በጣም አስፈላጊ ነው። በጣም በጣም ወሳኝ ነው። በጣም ብዙ ቦታ ላይ ይሄ ችግር አለ። To be honest እንዳልከው እንግዲህ በጀት የሚበጀተው በሰው ኃይል ነው። ፌዴራል መንግስት በድጎማ መልክ የሚሰጠውም ይሁን ክልሎች በራሳቸው በጀት አመንጭተው ገበያ አመንጭተው የሚያመጡትም ይሁን እንደሚመስለኝ የፌዴራል መንግስት ድጎማ ነው የሚያደርገው የበጀት ክፍተትን እንጂ ሙሉ በሙሉ አይመስለኝም።
ገበያ መንጭተው የሚያመጡት
ግን ያም ሆነ ይሄ ግን ያሏቸውን የሰው ኃይል በሚከፍሉት ገንዘብ መጠን በግለሰብ ደረጃ ስሌት ተሰልቶ ይሄ አለኝ ብሎ በፌዴራልም ይሁን በክልላቸው ፓርላማም ይሁን ያጸደቁት እንትን አለ። ይሄ ምንም ለእንትን ድጎማ በጀት ይሰጣል።
የፌዴራሉ ደግሞ ድጎማ በጀት ይሰጣል።
እንደውም አንዳንዴ እንሰማለን። አሁን በቅርቡ እኮ የፌዴራል መንግስት በጀት አጽድቆ ሳይቆይ ቢሊዮኖችን ነው ተጨማሪ በጀት ብሎ ያለው። ምክንያቱም ወደ መሬት ሲወርድ ክፍተት ሲያሳይ ያንን ይጨምርበታል። ከሚያገኘው ተጨማሪ ገቢ እንደዚህ ያደርጋል። ወደ ግንቦት ወደ ሰኔ አካባቢ ደግሞ የበጀት እጥረት ሲያጋጥም ተጨማሪ በጀት መፍቀድ የተለመደ አሰራር ነው። ስለዚህ ይሄ ባለበት ሁኔታ አለመደረጉ ሌላ ምን ልል እችላለሁ? እንግዲህ የመልካም አስተዳደር ችግር ከማለት ውጭ። ምክንያቱም ማንም በዝቅተኛ ደረጃ የሚያስብ ሰው ያንተ ደሞዝ 3,000 ቢሆን ለምሳሌ 10,000 ቢሆን 10,000፣ 15,000፣ 7,000 ይሄን ደምረህ ይሄን ያህል ብር ያስፈልገኛል ብሎ በጀቱ ከጸደቀ ሰውየው በጀት አለ ማለት ነው። ችግሩ ምንድነው? ብዙ የሚወሩ ወሬዎች አሉ በተለያየ ሁኔታ በተለያየ ቦታ ማለት ነው። አንዳንዶቹ ለግንባታ ይጠቀሙበታል፣ ያ ምናምን የበጀት ጉድለት ይጠቀሙበታል። እንደየአካባቢው ሁኔታ ይለያያል። እኛ ያ የኛ ጉዳይ አይደለም።
እንዴት የእናንተ ጉዳይ አይሆንም? በጀቱን ለምን አወጣችሁት ብላችሁ አትሟገቱለትም?
የኛ ጉዳይ የማይሆንበት ምክንያት የጎደለውን ለመሙላት እነሱም መጀመሪያውኑ ለምንድን ነው የጎደለው ነው? ለምንድን ነው የሚጎደለው? ምን ሲሆን ነው የሚጎደለው?
በምንም አይነት በመልካም እንግዲህ ቅድም ቆንጆ ነገር አነስተናል። የመልካም አስተዳደር ችግር ነው። በውስጥ ለውስጥ መንገድ የሚሆን በመጋቢ መንገዶችን ግንባታ ላይ ያው የፌዴራል መንግስት ነው ዋናው መንገድ ብዬ ነው። ሌሎቹ መንገዶችን ለመስራት የክልሉ አቅም የሆነውን ከመምህሩ ደሞዝ ላይ ቋት ውስጥ አወጣና መንገድ ሰራበት እንበል።
የትኛው ነው የምታስቀድመው ነው? ሰው ረሃቡ ማደር አለበት።
አንድ እሱ ነው። ስለዚህ ይሄ መሆኑን ከሰማችሁ ለምን አልታገላችሁለት?
ዝምማ አንልም። ይኸውልህ ምንድነው የኛ መታገያ መድረኮች አሉ በየደረጃው። ክልል ምክር ቤት፣ ክልል ማህበር ምክር ቤት አለ የራሱ ጉባኤ አለው። አገር አቀፍ ላይ እንደዚሁ አመታዊ ምክር ቤት አለን። እያንዳንዱ ክልል በክልል ደረጃ ያጋጠመውን የመልካም አስተዳደር ችግር፣ ከትምህርት ጥራት ጋር ተያይዞ ያጋጠመውን ጥሩም ሆነ ጉድለት፣ በመምህራን ላይ በግለሰብ ደረጃ እንደ group ወይም እንደ ቡድን የደረሰባቸውን ችግር፣ አገራዊ ጉዳዮች ምንድነው፣ ይህች ሀገር አሁን የምትፈልገው ወቅታዊ ሁኔታ ምን ይመስላል፣ የሰላም ሁኔታ፣ በርካታ ነገሮችን ያካተተ ሪፖርት ያቀርቡና ግምገማ ይደረጋል ማለት ነው። አንዱ የሚነሳው ችግር ይሄ ነው። ቅድም ካነሳው ደረጃ እድገት በለው፣ ትምህርት መሻሻያ በለው፣ ትምህርት ጥራት ምን ጎደለ፣ ምን አለ፣ ምን መሆን አለበት በለው፣ ፋይናንስ ጋር ተያይዞ በርካታ ነገሮችን የያዘ ውይይት ይደረጋል ማለት ነው። በዚህ መድረክ ላይ እንዲህ አሁን ልክ አንተ እንደምትጠይቀኝ ያነሳሉ ተሳታፊዎች፣ ምንድን ነው ማድረግ ያለብን? ስለዚህ ስራ እንከፋፈላለን። አንደኛ በአቋም መግለጫ መልክ፣ በውሳኔ መልክ የምናወጣቸው ነገሮች አሉ። ይሄ ጉዳይ ማንን ነው የሚመለከተው? ክልል የሚመለከት ጉዳይ ክልሎች ይዞ እንዲሄዱ፣ ሀገር አቀፍ የሚመለከት ጉዳይ ሀገር አቀፍ ማህበሩ ይዞ እንዲሄድበት፣ ከሚመለከታቸው አካላት ጋር እነዚህን ይዘን እናነሳለን ማለት ነው። ያልተሰማ ነገር የለም። አሁን የምታነሳቸው ነገሮች ያውቁታል። ችግሩ ተግባር ነው የሚቀረው፣ በሁሉም ደረጃ ተግባር ነው የሚቀረው እና ይሄ አንዱ መድረክ ነው። ሌላ መድረክ የትምህርት ጉባኤ መድረክ አለ። ትምህርት ሚኒስቴር የሚያዘጋጀው ትምህርት ቢሮ ኃላፊዎች፣ አመታዊ ጉባኤዎች፣ ፓርላማው አባላት፣ የተለያዩ መንግስት የሚመለከታቸው አካላት የሚሳተፉበት፣ በዛ ላይ ሳንቀንስ ሳንጨምር ያለውን ሁኔታ okay በዝርዝር ሪፖርት እናደርጋለን።
አመታዊ ጉባኤውን
ትምህርት ጉባኤ ላይ እነሱ የሚመለከታቸው አካላት ባሉበት፣ ትምህርት ቢሮ፣ የክልል ትምህርት ቢሮ ኃላፊዎቹ ባሉበት ይቀርባል። ያንን ወስደው ይህን ችግር ሄደው የመፍታት ደግሞ የሰሚው ጉዳይ ነው። ሰሚው ወደ መፍትሄ ካልሄደ ምንድን ነው ማድረግ የምችለው? ቅድም እኮ መግቢያ ላይ ጠቅሰሃታል እኮ። እኛማ ወዲያው የምናቀርበው ጥያቄ መልስ ቢያገኝ ለእኛ በጣም ጥሩ። ለምንድን ነው ጥሩ የሚሆነው? መምህሩ ይረጋጋል። መምህሩ ተረጋግቶ ስራውን ይሰራል።
ሰሚ ጠፋ ብላችሁ ወደ በላይ አካል ሄዳችሁበት አጋጣሚ አለ?
እናነሳለን።
ሚኒስትር ድረስ ሊሆን ይችላል።
Sure፣ ሄደናል። እንግዲህ አሁን አሁን አይደለም፣ ይሄን ነው። ባለፈው think ሐምሌ or ያ ነሐሴ እንደዚህ አካባቢ ሚኒስትሩም ባሉበት፣ ትምህርት ሚኒስትሩም ባሉበት፣ ሌሎች የሚመለከታቸው ከፍተኛ ባለስልጣናት ባሉበት፣ የእኛም ስራ አስፈጻሚ በጋራ ሆነን አንድ ሁለት ሶስት ብለን ተወያይተናል። ሁሉንም ነገር ያስቀረን የለም። ግን ደግሞ በየደረጃው ሁሉም ሰው ኃላፊነት አለበት አይደል እንዴ? የግዴታ ከላይ መሄድ አለበት ብዬ አላስብም። የኔን ደሞዝ የሚከፍለው እኮ ወረዳ ነው አይደል እንዴ? የአስተማሪውን ደሞዝ የሚከፍለው ወረዳ ነው። እንደ አደረጃጀት ኮሌጅ ላይ፣ ዩኒቨርሲቲ ላይ እዛው ዩኒቨርሲቲ ይከፈላል። ስለዚህ በያለበት ሁሉም ኃላፊነትን ሲወጣ ነው እኮ ተደምሮ ሁሉም ለውጥና እድገት የሚመጣው። አንድ ቦታ ላይ ቢንቀሳቀስ ሰፊው ችግር ከሆነ የት ትሄዳለህ?
እንግዲህ ይሄ የመልካም አስተዳደር ችግር አንደኛው እንደ ጡት ጠብቶት የሚያድገው ራሱ የመልካም አስተዳደር ችግሩ የሙስናን ሁኔታ ነውና የሙስና ሁኔታው በተስፋፋበት የመምህሩ ደሞዝም ባልተገባቸው ሰዎች ዘንድ እየገባ እንደሆነ አመላካች ነው እንጂ በጀቱ ሳይለቀቅ ቀርቶ አይደለም። ብሩ እያለ ነው መምህሩ የሚበላው ነገር የሚያጣው። ግን አገርን አስቀድሞ ትውልድ ቀራጭ እንደመሆኑ የማፈራው ትውልድ ለአገር የሚጠቅም ትውልድ እንዲሆንልኝ ከኔ ችግር አገር ይበልጣል ብሎ አንጀቱን አስሮ ቀጥሏል። ይሄ ደግሞ ለትምህርት ስርዓቱ ጥራት፣ ለትምህርት ስርዓቱ መዳከም፣ ለትምህርቱ ጥራት ዝቅ ማለት በመምህሩም ዘንድ ያለው ሞራል እንደ ድሮ አለመሆን ያስከትላል እና እነዚህን እንዴት አድርጎ መወጣት ይቻላል? እነዚህ ነገሮች አስታርቆ እንዴት መሄድ ይቻላል ብለው ያስባሉ እርስዎ?
እኛ እንግዲህ እንደ ሙያ ማህበር በአንድ በኩል የሙያው የሚጥልብን ግዴታ አለ። ሌላ ሰው ነግሮን ወይም ተናግሮን ሳይሆን ሙያ ኃላፊነት ማለት በተለይ የመምህርነት ሙያ ትውልድ የሚቀርጽ፣ ትውልድን የሚያስቀጥል ነው። ጉድለት ይኖራል። ምንም አይነት ጉድለት ውስጥም ቢሆን ከፍተኛውን ጥረት እናድርግ ነው። እንዲህ ካላልን አይሆንም። ያም ሆኖ ግን ሰው እንደመሆኑ ሰው በሚገባ ያንን ለመውጣት ይቸገራል። ይሄን አድርጌያለሁ ብሎ አድርጎ ሊወጣ ይችል ይሆናል። አሁን እስካሁንም ያለው እሱ ነው። ግን በትክክል በትውልዱ ላይ፣ ህጻናት አእምሮ ላይ ለውጥ በሚያመጣ፣ አገርን በደንብ በምንፈልገው ፍጥነት ሊያሳድግ በሚችል፣ እንግዲህ ዋናው ልማት የአእምሮ ልማት ነው ወንድሜ። ብዙ ልማቶችን ታያለህ፣ ግን እነዚህ ሁሉ ልማቶች ያስፈልጋሉ። የአእምሮ ልማት ግን በጣም አስፈላጊ ነው። አእምሮን ስታለማ ይጠብቃል። አእምሮ ካለማ ግን ያጠፋል፣ የከፋለት ያጠፋል። ስለዚህ እኛ ብናበረታታም እንደዛ ብለን መምህሩ እየቆዘመ ቅሬታ ተሸክሞ ክፍል ውስጥ እየገባ ያን ኃላፊነት ይወጣል ብለን አናስብም። ለረጅም ዓመታት የነበሩብን ችግሮች እነዚህ ናቸው። መቼ ነው ይሄ የሚቀረፈው? ለእኔ ጥያቄ ነው። በእውነቱ እንዴት ማስታረቅ ይቻላል ያልከው ቢያንስ ቢያንስ የወር ደመወዝን በወር መክፈል የማይችል ከሆነ እንደው አለመኖር ነው የሚሻለው። አመራር አለ የሚለውን ነገር ቢቀር ነው የሚሻለው to be honest። አንዳንድ ጊዜ ደግሞ ለመምህርነት ትኩረት ይሰጣሉ አይሰጡም። እንደዚሁም ችግር ባለባቸው አካባቢዎችም ቢሆን እንደው በአጠቃላይ ሁሉም ዋጋ የለውም ብለህ ደግሞ ትንሽ እንትን ማለት
አንጀቱን አስሮ እየደከመ ያለውን መንካት ይሆናል።
መንካት ይሆናል ብቻ ሳይሆን አመራሩም እዛ አካባቢ ያሉ ደሞዝ የሚከፍሉም እውነቱን ለመናገር አንዳንዶቹ ጉድለት ባለበት የመምህር ደሞዝ ይቅደም የሚሉ ደግሞ አሉ። ይሄ ሪፖርት አለን ማለት ነው። የት ነው የት ነው አትበለኝ ባትለኝ ነው፣ ግን አሉ፣ እንደዚህ የሚያደርጉ አሉ። እንደው ታዲያ ሌሎቹስ ከእንደዚህ አይነት እንትን ልምድ የማይወስዱት ለምንድን ነው ስትል ደግሞ ቅድም ወዳልኩት ምን ልል እችላለሁ፣ የመልካም አስተዳደር ችግር ነው ከማለት ውጭ ሰው አስተማሪ ባልተረጋጋበት በዝቅተኛው የወር ደመወዙ ባልተከፈለበት ውጤታማ ስራ አላመጣህም ብለህ መውቀስ እንደው አለማወቅ ነው። ምክንያቱም ሳትሰጥ ምንድን ነው የምታገኘው? ሰጥተህ የምትችለውን ከፍተኛ ዝቅተኛ የሚባለውን ትንሽዬውን ነገር ማሟላት አቅቶ ጥራት አልመጣም ቢባል ተጠያቂው መምህሩ ሳይሆን ሌላ ሰው ነው የሚሆነው ማለት ነው። ይሄን እያየን ነው። መቼ ነው የምንወጣው ከዚህ ችግር? አይ ነው ጊዜ ሊወስድብን ይችላል። እኛ ከመወትወት፣ ከመጎትጎት፣ ከመናገር እንደዚህ ሚዲያም ስናገኝ ከመናገር ወደኋላ አንልም። ይሄን አጠናክረን እንሄድበታለን። እንግዲህ ሌሎች ስልቶች አሉ ከተባለም ማህበሩ በተቋም ደረጃ ይመክርበታል።
ወደ ትምህርት ጥራት ላይ ስለሆነ የሚወረውረን እየገፋን የሚወስደን የመምህሩ ችግር እመለሳለሁ። የትምህርት ጥራት ላይ ግን የደከመበትን የለፋበትን ሳያገኝ ቀርቶ ቤተሰቡንም ራሱንም እየጎዳ ላለው መምህር በተለይ ራሱን በትምህርት የማሳደግ አጫጭር ኮርሶች የማግኘት እድል እንዲያገኝ እንኳን ቢያስፈልግ ማህበሩ ግን በተለየ ሁኔታ ያደረገው ነገር ምን አለ? የእሱን እሴቱን ለመጨመር በዚሁ ችግር ላይ ያለ ይሄ ነገር ለሚፈልግ ሰው ማለት ነው።
ልክ ነው። ይሄ አለ። ይሄ አሁን የስራ ላይ ስልጠና ትምህርት ሚኒስቴርም በሚያቀዳቸው መርሃ ግብሮች ያው ማህበራችን በሚሰሩ ስራዎች በየደረጃው ይሳተፋል። በዝውውር ላይ፣ በደረጃ እድገት ላይ፣ በትምህርት እድል ላይ በሁለት በሁለት ወንበር ይሳተፋል። በየደረጃው ባለው ኮሚቴ ውስጥ ማለት ነው። የስምምነት አለን በዚህ ጉዳይ እና በዛ ውስጥ የስራ ላይ ስልጠና ለምሳሌ ባለፈው ክረምት ወደ 60 ሺህ የሚሆኑ ርዕሰ መምህራንና መምህራን የሰለጠኑት ከአዲሱ ስርዓተ ትምህርት ጋር የማስተዋወቅ ልዩ ስልጠና ተብሎ 3 ሳምንት እንደዚህ ስልጠና ተሰጥቶ ነበር በየዩኒቨርሲቲዎቹ። ይህን እናውቃለን ማለት ነው። እንግዲህ በስልጠና ውስጥ በርካታ እንደዚህ ክፍተቶች፣ ጉድለቶች ምናምን አሉ ተብሎ ሪፖርት የሚደረጉ አሉ። ግን ከነ ችግሩ እነዛን ከስርዓተ ትምህርቱ ጋር የማስተዋወቅ ጥረቶች አሉ። ይሄ ሊበረታታ ይገባል። ሳይንስና የቋንቋ እንግሊዝኛ፣ ሂሳብ እንደዚህ መምህራን ማለት ነው። ይሄ ስልጠና ወደ ጂኦግራፊ፣ ወደ ታሪክ፣ ወደ ሌላ የትምህርት አይነቶችም መስፋት አለበት ብለን ያነሳን ነው። እሱ I think በሚቀጥለው ክረምት ይሆናል ብለን ተስፋ እናደርጋለን። ከዛም በተጨማሪ የመምህራን የክረምት ደረጃ ማሻሻያ ስልጠና ማለት ትምህርት ደረጃቸውን ከዲፕሎማ ወደ ዲግሪ፣ ከዲግሪ ወደ ሁለተኛ ዲግሪ እንዲህ እድሎች ነበሩ። የክረምት ስልጠና አስቸጋሪና ጥራቱ ላይ ችግር አለ ተብሎ በትምህርት ፍኖተ ካርታ ጥናቱ ከተለዩ ችግሮች ውስጥ አንዱ እሱ ነው። So either የአሰለጣጠን ስርዓቱን ወይም ደግሞ የክረምቱን በሌላ ዘዴ መተካት እንጂ አሁን ባለው ሁኔታ ውጤታማ አይደለም ተብሎ ነው ሪፖርት የተደረገው፣ ውይይት የተደረገበት ማለት ነው። ከዚህ በኋላ አንዳንድ ለውጦች ሊኖሩ ይችላሉ። ቢያንስ ግን የጀመሩት በኮቪድ በለው በጦርነት በለው ሊቀጥሉ አልቻሉም ነበር። እሱ እንዲቀጥል ከትምህርት ሚኒስቴር ጋር ውይይት አድርገን እንዲቀጥል ተደርጓል። ይሄ አንድ ጥሩ ነገር ነው። ምክንያቱም የትምህርት ደረጃ ለውጥ የደሞዝ ለውጥ ያመጣል። በእኛ ውስጥ ቀላል አይደለም ለውጡ። በዚህ ምክንያት የጥራቱ ችግር እንደተጠበቀ ሆኖ መምህሩ ያችን የትምህርት ማስረጃ መያዝ ይፈልጋል። ያን ሲይዝ የደሞዝ ለውጥ ስለምታስከትል ማለት ነው። ሰው ተቋርጦ የነበረው እንዲቀጥል ማድረግ ተችሏል። ቢያንስ የጀመሩት አሁን ይጨርሳሉ ማለት ነው። እሱ ከክረምት የመምህራን ልዩ ስልጠና ጎን ለጎን የትምህርት ደረጃ ለውጥ ስልጠናውም ነበረ ማለት ነው። So ይሄም አንድ ነገር ነው እና በየደረጃው እነዚህ ከማስተዋወቅ፣ ማበረታታት፣ ስልጠና እድል መስጠት እንደዚህ ነገሮች አሉ። ይሄ በስፋት መቀጠል ያለበት ጉዳይ ነው። መምህራን አንድ ዲግሪ ይዞ ስለወጡ ወይም ዲፕሎማ ይዞ ስለወጡ የመጨረሻውን ብቃት ላይ ደርሰዋል ማለት አይደለም። ትምህርት የእድሜ ልክ ነው ይባላል፣ lifelong learning፣ እና የተከታታይ ሙያ ማሻሻያ የሚባልም አለ፣ CPD ይሉታል፣ continuous professional development። ይሄ በትምህርት ደረጃ የሚካሄድ ነው። ይሄን አጠናክሮ መቀጠል፣ በየጊዜው መምህራን ራሳቸውን እያሻሻሉ ስርዓት ውስጥ እንዲያገለግሉ ይፈለጋል። ትምህርት መጨረሻ የለውም። ሁልጊዜ ከስርዓተ ትምህርት ስለሚቀያየር፣ ስለሚሻሻል አዳዲስ ነገሮች ይመጣሉ። ቴክኖሎጂ አዳዲስ እየሆነ ይመጣል። የማስተማር ስልቶች ከዓለምም ከሀገር ውስጥም እየተሻሻሉ ይመጣሉ። ከዛ ጋር ራሱን ማሻሻል ማዘጋጀት ስለሚያስፈልግ ቀጣይነት ያለው ስልጠና በጣም ለመምህራን አስፈላጊ ናቸው። እሱን በምናገኛቸው መድረኮች እናደርጋለን፣ ጥረት እናደርጋለን ማለት ነው።
አመሰግናለሁ ዶክተር ዮሐንስ። ምንድነው አገር እንደ አገር ሰልጥና ዘምና መሻገር የምትችለው በተማረ ትውልድ ነው። የተማረ ትውልድን የሚቀርጸው ደግሞ መምህሩ ነው። መምህሩ እንዲህ አይነት ችግር ላይ እያለ ትምህርት ጥራት ጎደለ፣ ትምህርት ስርዓቱ ተሰበረ ብንል ማውራት ብቻ ይሆናልና ወደ መፍትሄው ማን ምን ይመለከተዋል በሚለው ላይ ማጠንጠን እንድንችል ብዬ ነው። አንዳንድ ጊዜ ባርኔጣ ማንሳት ላለብንና ማመስገን ላለብን ሰዎች ማመስገን ያለብን ጉዳይ ይኖራል። በአዲስ አበባ የተማሪ ምገባ የተጀመረው የመንግስት እቅድም ቢሆን የመንግስት ስራም ቢሆን በኢንጂነር ታከለ ኡማ በወቅቱ የአዲስ አበባ ከተማ ከንቲባ በነበሩት ጊዜ ነው። አሁን በክብርት ወይዘሮ አዳነች አቤቤም ቀጥሏል። ሀብቱ ከተለያየ አካባቢ ከማህበረሰቡ፣ ከግብር ከፋዩ፣ ከባለ ሀብቱ የሚሰበሰብ ቢሆንም መንግስት ቁርጠኝነትን ይዞ ይህንን ለተማሪ ምገባ ማድረጉ የሚያስመሰግነው ነው። ጓዳችንን ስለምናውቀው ማለት ነው። አሁን ደግሞ ወደ መምህሩም ከፍ ብሏል። በኑሮ ውድነቱ ምክንያት መምህሩም መመገብ እየፈለገበት ጊዜ መጥቷል የሚባል ነገር ነው መረጃ ያለኝ። በተለይ በሸገር ከተማ አካባቢ የመምህራን ምገባ ተጀምሯል። ስለዚህ ምን የሚሉት ነገር አለ?
ሰምቻለሁ። የተለያዩ ሚዲያዎችም ጥያቄ አንስተዋል። እንደው ኑሮ ከብዶ ልክ እንደ ተማሪ ምገባ መምህር ምገባ ተጀመረ እንዴ ተብሎ ብዙ ነገር ተብሎበታል።
አቅም ከጠፋ
ተወርቶበታል። ምን ተብሎበታል? ምንድን ነው መሰለህ፣ በልኩ ማየት ጥሩ ነው። አሁን የሸገርን ነው እንጂ የጠቀስከው አዲስ አበባ ላይ የተማሪ ምገባ እንዳልከው ሁሉ ለመምህራን በትምህርት ቤት ደረጃ የምትከፈላለች ቀደም ብላ አልተሰማችም። እቺ ብዙ አልተወራችም።
እስኪ ስለሱ ማብራሪያ
አለ lounge ላይ ለመምህራን ተብሎ በነፍስ ወከፍ ስንት ነው ብሩን አትጠይቀኝ፣
አልጠይቅም።
የምትመደባለች። ያንን ከ staff ላይ ተጨምሮ አስፈላጊ ከሆነ ያቺ ከሸፈነች ሸፈነች፣ ካልሆነ አስተማሪው የተወሰነውን ጨምሮ ይመገባል። ወይም ውሃ ሊሆን ይችላል፣ ሌላ ነገር ይዞ ወደ ቤቱ ሊሄድ ይችላል። ወይም ሳንቲሟን ተጠራቅማ ይዞ ሊሄድ ይችላል። Limit ኡ ፍላጎቱ የሱ ነው። ሁለተኛ በየ staff ኡ በየመስሪያ ቤቱ በዝቅተኛ ክፍያ ለምሳሌ ካፌ ያከራያሉ ሴክተር መስሪያ ቤቶች፣ እኛም አለን። ካፌው ለውጭ ለሚመጣ የሚያስከፍለው መጠን ይለያል፣ ለውስጥ ሰራተኛ ደግሞ ዝቅ ይላል ማለት ነው በተነጻጻሪ። ይሄ በየመስሪያ ቤቱ አለ። ስለዚህ ልክ በዛው ልክ ትምህርት ቤት ላይ ሸገር ከተማ ብቻ ሳይሆን ሌሎችም አካባቢዎች staff lounge በጣም አስፈላጊ ነው። ከድሮም ጀምሮ ትምህርት ቤት ላይ staff lounge የሚባል አለ። አንዳንድ ትምህርት ቤቶች አሏቸው፣ አንዳንዶቹ የላቸውም። እኔ ተማሪ ሆኜ በጎ አድራጎት ይባላል። በጎ አድራጎት ይባልና የ staff አለ፣ የተማሪ አለ። እሺ እኛ ማህበረሰብ እናውቃለን ኑሮውን። ተማሪ ቁርስ በልቶ የማይመጣ ተማሪ አለ። አሁን ምገባ መጀመሩ አዲስ አበባ እንደዚህ የተጀመረ ጥሩ ነው። ምገባ ፕሮግራም በነገራችን ላይ አንደኛ ደረጃ ቅድመ መደበኛ ላይ በአገር ደረጃ ትምህርት ፖሊሲውም አካል ሆኖ ተጀምሯል። ይሄ ሰየው ነው፣ በጣም ጥሩ ነው። ምክንያቱም በቀን አንድ መመገብ የማይችል ማህበረሰብ ይዘናል። እንደምታውቀው ሀገራችን ያው ለውጥ አለ፣ ግን ብዙም ሰው አሁንም የመመገብ ችግር አለበት ከኛ ህዝብ ብዛት አኳያ ማለት ነው። ሰው የምገባ ፕሮግራሙ አዲስ አበባ ላይ የተጀመረው በሌሎችም ክልሎች ጀምሯል። ይሄ ጥሩ ነው ብለን ነው የምንናገር።
መስፋፋት ጀምሯል።
መስፋፋት ጀምሯል። So ያኔ እኔ ተማሪ ሆኜ ተራ እንገባለን ማለት ነው። ተራ እንገባና ሻይ እናፈላለን። ተራ እንገባና ዳቦ ነው የምንሰጠው። ዳቦ ዝም ይሄ እንግዲህ ዛሬ ስንት ብር ነው?
ያን ጊዜ እኮ ዳቦውም 10 ሳንቲም ነው፣ ግራሙም ለምሳም ይበቃል።
10 ሳንቲም፣ 10 ሳንቲም፣ በ10 ሳንቲም ትልቅ ነው። ምሳ ይበቃል። እሱም ጎመጥ አድርገህ በልተህ ውሃ ከጠጣ ሙሉ ነው ሆድ። ሆድ ደግሞ ሙሉ ከሆነ ሌላ ምንም ብዙም አይጨነቅም። ለአሁን ለምትለው ሰው አለ ማለት ነው። Lounge ይኖራል። ልክ እንደዚህ ትምህርት ቤት ላይ ሸገር ይሁን ሌላም ቦታ ይሁን ስታንዳርዱን ጠብቆ የመምህሩን dignity በሚጠብቅ ያስተናገድ ስርዓት መሄዱ ነው መታየት ያለበት እንጂ መምህር ለምን ተመገበ ተብሎ ያን ያህል ማጮህ አስፈላጊ አልነበረም።
መምህሩ ለምን ተመገበ የሚል ሀሳብ
ጮኸዋል። በጣም ወሬ መምህር ተመገበ ሳይሆን ከተማሪዎቹ ጋር እንደዚህ ሆነ ክብሩን በሚያሳንስ ምናምን፣ ክብሩን በሚያሳንስ ከተማሪ ጋር ተሻምቶ ምናምን እኛም አንፈልግም። To be honest ይህ አስቸጋሪ ነው።
መለየት አለበት። ተማሪና አስተማሪ
ተለይቶ በክብሩ በስርዓቱ መምህር ምሳ ማቅረብ ከተቻለ ትልቅ ነገር ነው። አንዱ incentive ነው እንግዲህ። ስብሰባ ስትሄድ እኮ ምሳ ትጋበዛለህ አይደል እንዴ? በዛ ደረጃ ሰፋ አድርጎ ማየት ነው የሚጠይቀው። እና የተማሪ ምገባን ከመምህር ምገባ ጋር ጎን ለጎን በትይዩ መሄድ ነው ትንሽ ችግር የሚሆነው ከሞራል ከምናምን አኳያ፣ ከመምህሩ ክብር አኳያ። እንደዚህ አይነት አቅርቦት እሰጣለሁ፣ ምሳ መግባለሁ ብል፣ በነገራችን ላይ የኦሮሚያ ክልላዊ መንግስት ሪፖርት አድርጎ ትምህርት ጉባኤ እንደ ጥሩ ነገር ነው ይሄን የገመገመው። ይሄ ነገር ይሄ ተሞክሮ መስፋት አለበት። ያን ማቅረብ ከቻለ ጥሩ ነው። ግን ደግሞ ከተማሪ ጋር ተሰልፎ or እንደዚህ ሆኖ መሆን የለበትም። እሱ በጥንቃቄ ቢመራ ምገባ ችግር አለበት ብዬ
ግን እዚህ ጋር እንደው የመምህራን ማህበርም የአንጋፋው ማህበርም ፕሬዚደንት ኖትና ለተመልካቾችም ግልጽ እንዲሆን ደሞዙ አንድ ሁለት ተብሎ ምን ያህል እንደሆነ ይታወቃል። ልጆቹ ስንት እንደሆኑ ይታወቃል። እንደው በ average አንድ መምህር ሶስት ልጆች አሉት ብለን እንደው በ average በአማካዩ ማለት ነው። የትዳር ጓዱ አለች። እንግዲህ ለአምስት ቤተሰብ ምን ያህል ደሞዝ ያመጣል? ይሄንን እያወቅን አሁን ያለው ኑሮ ውድነት ምን ላይ ደርሷል? ፍላጎታቸው ምንድን ነው? ቤተሰቡ የቀረበው አቅርቦቱ ምንድን ነው የሚለውን ስንደምር ቢበላ ቢመገብ ምንድን ነው ኃጢአቱና ነው እርሶ ያሉት ከተማሪ ጋር ልክ እንደ ሚንስ ቤት እየተጋፉ መሆን የለበትም። ድሮ እኮ ዳስተርና ቾክ ይዞ ሲመጣ ተቀብለን ዳስተሩን ይዘን ነበር የምንገባ። ያን ያክል ርቀት ያስፈልጋል ለመከባበሩም ትምህርቱን ለመቀበልም ለመስጠትም። ግን በመመገቡ ላይ እንዲህ አይነት የተንሻፈፈ አመለካከት ያለው ሰው ካለ ሊታረም ይገባል ብዬ አስባለሁ እንደኔ።
ትክክል ነው። አሁን ምግብ የማይበላ የለም። መምህርም ይበላል፣ ስብሰባ ስትጠራ ይኖራል። You see፣ ቅድም እንዳልኩ በየሴክተር መስሪያ ቤቱ staff ኦች ለዛ staff አባል ለተቋሙ አባል በቅናሽ ዋጋ፣ ለምሳሌ ከውጭ የሚመጣው በ20 ብር የሚመገብ ከሆነ ለውስጥ በ10 ብር፣ በ15 ብር። እሺ፣ እንደዚህ አይነት ምግብ የለም እንጂ አሁን ማለት ልዩነት ፈጥሮ ያንን ማቅረብ ቢቻል የሚበረታታ ነው። ለመምህሩም እንደዛ አይነት ነገር አሁን መሰለ አንዳንዶቹ ይሄ የመንግስት በጀት አይደለም ወይ፣ በደሞዝ ላይ ተደምሮ ደሞዝ ሆኖ ቢሄድለት አይሻልም ወይ ይላሉ። ይሄ ጥሩ ነው። ይሄ ምንም ችግር የለውም። ግን ነገሮች እንደምንናገረው አይደለም እኮ። በ fix በቋሚ በሆነ ደረጃ የደሞዙ በወር መንግስት payroll ላይ ፈርሞ የሚከፍለው ነገር አለ። ከዛ payroll ግብር ትቆርጣለህ፣ የሚከፈሉ ክፍያዎች አሉ። ጡረታ ይቆረጣል፣ ምናምን ይቆረጣል። ይሄኛውን ለምገባ ፕሮግራም ለምሳሌ ተቋማት የራሳቸው ገበያ መንጭተው፣ አንዳንድ ተቋማት የራሳቸው ገበያ ያመነጫሉ። ገበያ መንጭተው በዛ በራሳቸው አይደለም በክልል ደረጃ የገቢ ምንጭ አግኝተው አፈላልገው ቢደጉሙ፣ staff ኡን ቢደጉሙ፣ እንደው በጣም ቀንቷቸው ቸር ረድቷቸው ምግብ ምን እንዳይከፍሉ ሻይም ዳቦ ምናምን እዛ ያለውን ነገር በነፃ እንዲመገቡ ሌላ የበጀት ምንጭ ፈልገው ማድረግ ቢችሉ ይሄ በጣም የሚበረታታው። ይሄኛው ወደ ዋናው መደበኛ ደሞዝ አምጣ ስትለው ግብር ይቀነሳል፣ ታክስ ይቀነሳል፣ ምናምን ምናምን ጡረታ ብዙ ይዞ ይሄዳል። አሁን እኮ እሱም እኮ ጥያቄ አለ እኮ። አሁን ግብር ለምሳሌ ግብር በዝቷል፣ ግብር ይቀነስልን አለ እኮ፣ ይሄ ጥያቄ አለ እኮ። እኛም እናነሳለን፣ ሰራተኛ ማህበር የሚያነሳ ይቀነስ። መንግስት ደግሞ አይ እኔ ከምስራቅ አፍሪካ ዝቅተኛው ግብር ሰብሳቢ ነኝ ይላል። ውይይቱ አለ፣ ድርድሩ አለ በነገራችን ላይ። ስለዚህ ያኛው ወደ ደሞዙ ተደምሮ ከሚቀነስ ከተቻለ በሆነ ነገር እየደጎሙ በፕሮጀክት መልክ ሊሆን ይችላል፣ የራስን ገቢ በማመንጨት ሊሆን ይችላል። ማበረታታት ጥሩ ነው። እንዴት ነው አፈጻጸሙ የሚለው ላይ ደግሞ መወያየት ነው። እንዴት ተፈጸመ፣ ትምህርት ቤቶች ላይ እንዴት ነው እየተፈጸመ ያለው? ሞራል ይነካል ወይ? ተሻምቶ ከተማሪ ጋር ሰልፍ ገብቶ እንደዚህ ይሄዳል ወይ ነው። እሱን የተለየ ማድረግ፣ ለምሳሌ የመምህሩን ለብቻ አድርገህ የተማሪውን ለብቻ ማድረግ፣ ምገባ ቢሆን ምግብ አንስተህ ሰው ጨልፎ ይሰጥሃል። እሺ ወስደህ ትሄዳለህ። ምንድን ነው ምግብ አሁን ለሰው አንስተህ ጨው፣ አሁን እኮ prime minister ኡም እኮ እየጨለፉ ያስተናግዳሉ እኮ።
መመገብ ዋናው መመገብ ነው። ረሃብ አይደለም የሚመረጠው፣ ምግብ ነው የሚመረጠው። ከዚህ staff ኡን ለብቻ አድርገው ሸገር ለምሳሌ አንድ ላይ አድርገው ከሆነ አላውቅም፣ እንዴት እንደፈጸመው አላጣራውም። ስለዚህ ለብቻ አድርገህ ሰልፍ ሊሆን ይችላል፣ ምንም ችግር የለውም። ማንም እኔ ነኝ የሚባል ባለስልጣን ተሰልፈ ምግብን አንስተህ እሺ የሚበቃህን አንስተህ መርጠህ ሁሉንም፣ አሁን ቢፌ ምናምን ስታነሳ እኮ ሁሉንም አነሳለሁ ብትል ሳህኑም አይችልም። መርጠህ ለሰውነትህ፣ አንዳንድ ሰው በሽተኛ ነው፣ መቸው አይነት ምግብ አለ፣ መርጦ ይወስዳል። አንዳንዱን ደግሞ አንዳንድ አጋጥሞ ከሆነ አላቅም፣ ከእጥረቱም ሊሆን ይችላል፣ ራሳቸው ነው የሚያነሱልህ። በዛ ብሎ እንዳይነሳ የሚልህ ሌላው ተጠቃሚ እንዳያጣ አለ አይደለ ያደርጋሉ። ምንም ችግር የለውም ይሄ። ስለዚህ የሚገባው ጥሩ ነው፣ ሊበረታታ ይገባል፣ ሊሰፋ ይገባል። ይሄ ተደረገ ማለት እኛ የምናቀርበው የደሞዝ ጥያቄ፣ የኑሮ ውድ ጥያቄ ያስቀራል ማለት ግን አይደለም። ይሄ ጥያቄ ይቀጥላል። በሁሉም መልኩ በቋሚ የወር ደሞዝ ብቻ መፍትሄ አታደርግም። ሞክረናል። ብዙ ደሞዝ ለውጦች ደሞዝ እኔ እንኳን መምህራን ማህበር መሪ ሆኜ ሶስት ጊዜ ጥሩ የሚባል ደሞዝ ጭማሪ ተደርጎ ምላሽ አልሰጠም። ሶስት ጊዜ እኔ መምህራን ማህበር ሆኜ ማለት ነው። አሁንም የደሞዝ ጥያቄ፣ የኑሮ ውድነት ጥያቄ ይቀጥላል። ሌሎች የማበረታቻ ስልቶች ግን ጎን ለጎን መኖር አለባቸው። አንዱ ይሄኛው ነው። Staff ላይ ምሳ ቢያንስ ተጠቃሚ እንዲሆን ማድረግ። መምህራኑ ቢጠየቁ ምን እንደሚሉ አላውቅም። መምህራን መጠየቅ አለባቸው በዚህ ጉዳይ እና አያስፈልግም አይልም። For the obvious reason management ኡ አስተዳደሩ ምናምን ነው እንጂ ጥያቄ የሚቀርብበት፣ እሱም በዛ መልኩ ማየት ጠቃሚ ነው ለማለት ፈልጌ ነው።
አንዳንድ ጊዜ እንዴት አይነት እንግዳ እንደማመጣ እንትን በደንብ ሊያስረዱኝ የሚችሉትንና ሊነሱ የሚችሉትን ችግሮች ቶሎ ባጭሩ የሚያንሱ ወይም ባጭሩ ተመልሰው የሚቋጩ ይመስለኝና ግን ሰዓት ደግሞ ይገድበኛል። ግን አንድ መምህሩን ስም ከሚያስጎድፉ ነገሮች አንድ ጥያቄ ላንሳ፣ ምናልባትም እያጋመስኩኝ ስለሆነ፣ ትምህርት ጥራቱን ከሚሰብሩት፣ ወደኋላ ከሚያደርጉት ነገሮች አንደኛው እንደው በዚህ በአዲስ አበባ ላይ እንኳን እኛ የምናየው ነው። እንግዲህ የመመረቂያ ጽሑፍ እናዘጋጃለን የሚሉ ቀደም ሲል በመምህርነት ሙያም የነበሩ ሊሆኑ ይችላሉ፣ መምህርም ያልነበሩ ሊሆኑ ይችላሉ። ግን የተማሪውንና የመምህሩን ግንኙነት፣ የቀደመ ግንኙነት ገደል ውስጥ የሚጨምሩ እንደዚህ አይነት የመመረቂያ ጽሑፍ እናዘጋጃለን እያሉ በየቦታው ማስታወቂያ የሚለጥፉ ሰዎች፣ ለዛውም ግልጽ የሆነ አድራሻቸውን የሚያስቀምጡ ሰዎች ተጠያቂ ናቸው የሚሉ ሰዎች አሉ። አንደኛ በዚህ ሀሳብ ይስማማሉ ወይ ነው እርስዎ? ሁለተኛ ነገር መምህሩን ውለታ ቢስ የሚያደርግ ነገር ሲሰራ ነገ አገር ተረክቦ አገሪቷን ከፍ ወዳለ ደረጃ የሚወስዳት መምህር በሌላ ባልተማረበት ሁኔታ የመመረቂያ ጽሑፉን ሌላ ሰው አዘጋጅቶ ሲሰጠው አገር ታድጋለች ብለው ያስባሉ ወይ? ሁለተኛ ጥያቄ።
ይሄ በጣም ግልጽ ነው ምልህ፣ በጣም አሳዛኝና አሳፋሪ ነው ይሄ። ይህን በዚህ በኩል እውቀት አለኝ የሚል ሰው ማስተማር ይችላል፣ ማሰልጠን ይችላል። እንዲህ የመመረቂያ ጽሑፍ ማዘጋጀት ያቃታቸው ሰዎች ልክ አሁን ምንድነው አንዳንዴ ምንድነው የሚሉት መሰለህ፣ formal ላይሆን ይችላል፣ ፖሊዮ የሚሉት አለ። Tutorial class በዚህ ስልክ ደውሉልን ጥሩ መምህራን አሉ ምናምን ብሎ ማስታወቂያ አለው። በነፃ አይመስለኝም ይህን የሚያደርጉት፣ የሆነ ክፍያ ምናምን ወስደው ነው። አንዱ ተጨማሪ ስራ ነው እንግዲህ ይሄ የሚባለው። አሁን ውጭ ሀገር ይሉታል አንድ ስራ፣ ሁለት ስራ፣ ሶስት ስራ፣ አንድ አይነት ስራ፣ በተለይ ደግሞ ከስራ ጋር የሚሄድ ከሙያ ጋር የሚሄድ ከሆነ በጣም ነው የሚበረታታ ተጨማሪ ስራ ማለት ነው። ባለህ ትርፍ ጊዜ ካለ ተጨማሪ ስራ ሰርተህ ተጨማሪ ገቢ ማግኘት ችግር የለውም። ስለዚህ እንደዚህ አይነት እውቀት እንትን ያላቸው እንጽፍላቸዋለን፣ እናዘጋጅላቸዋለን የሚለውማ የሰውየው አይደለም። ይሄ በስርቆት ነው። ይሄ ወንጀልም ነው፣ ያስጠይቃል።
ወንጀልም ነው፣
እንደው ይሄንን ፍለጋ የሚሄደውም ሰው የሌለውን እውቀት ይዞ ሲወጣ፣ አሁን ሰው እኮ ምንድን ነው መሰለህ እንደዚህ አይነት ትምህርት ማስረጃዎች ሲሰጡ ከነሙሉ ጥቅሙ ክብሩ እና ግዴታዎቹ ጋር ተሰጥቷል ይባላል። ዲፕሎማ፣ ዲግሪ፣ የተለያየ አይነት ዲግሪ። እነዚህ ሶስት ነገሮች አሉ። ግዴታ አለው፣ ክብር አለው፣ ጥቅም አለው። ሌላ ሰው ጽፎ ከሰጠህ እኮ ጎሎአል ማለት ነው። እውቀቱን የለውም።
ያንን የሚመጥን እውቀት መስጠት አይችልም። ያንን የሚመጥን አገልግሎት ሊሰጥ አይችልም። ስለዚህ የሰውን ጽሁፍ የሰረቀ ሰው ምንድን ነው የሚባለው? በ plagiarism ይባላል። አንተ ሰዎች የጻፉትን ጽሁፍ ታነባለህ። ከዛ እውቀት ምንድን ነው synthesis ታደርጋለህ፣ እውቀት ታመነጫለህ። ደግሞ የገሌን መጽሐፍ የገሌን እውቀት ተጠቅሜያለሁ ብለህ ባለቤቱን እውቅና ትሰጣለህ። በዚህ አሰራር በሳይንሱ ትሄዳለህ፣ ችግር የለው። በምርምር ሳይንሱ እንደውም ያነበብከውን መጽሐፍ፣ ለዚህ ጥናት የተጠቀምከውን መጽሐፍ ጭምር ከነሙሉ እንትኑ መረጃው ትሰጣለህ። የአንተን ጽሁፍ የሚያነብ ሰው ከዛ ጽሁፍ ተጠቅሜ ያለው ካለ በምን አይነት ደረጃ ነው የተጠቀመው የሚለውን ፈልጎ ተጨማሪ እውቀት ማግኘት ይችላል ነው ነገርየው። እሱን ስታጠና ይሄ የገሌን መጽሐፍ አንብቤ ያለው ካለ መጽሐፉ ደግሞ የገሌ የገሌ እንዲህ በዚህ ዓመት የታተመ እዚህ ሙሉ እንትኑን መረጃ ይሰጥሃል። ያንን መረጃ ወስደህ ተጨማሪ እንድታደርግ ነው። እውቀት እንደዚህ ነው እየተገነባ የመጣው የሚሄደው። ያንን ሳያደርግ የሰውን ጽሁፍ ከጻፈ ስርቆት ነው የሚባለው፣ plagiarism ነው የሚባለው። አሁን ደግሞ ከዛ ታልፎ ለጥፈህ እኔ መመሪያ ጽሁፍ እናዘጋጃለን ምናምን ካለ በጣም ድፍረት ነው። ጸሐፊውም ድፍረት ነው። ያንን ተከትሎ የሚሄድም ነገ ምን አይነት አገልግሎት ሊሰጥ ነው ሄደው። ስለዚህ ይሄ ከትምህርት ደረጃ ስርቆት ተናንሶ የሚታይ አይደለም ማለት ነው። ትምህርት ደረጃ ስርቆት ታውቋለህ፣ ብዙ ፈተናዎች አሉ በዚህ ጉዳይ። ሰዎች የሌላቸውን ትምህርት ማስረጃ ይዘው ምናምን እንደዚህ፣ እንደውም አንዳንዶቹ እንደው መልካም አስተዳደር አገልግሎትም እኮ የደከመው በደረጃ በዚህ ምክንያት ነው ብሎ የሚያነሱም አሉ። በዚህ ውስጥ እየተያዙ ያሉ ሰዎች አሉ። ይሄ በዚህ በትምህርትና ስልጠና በሚባለው በኩል ስራ የተሰራ እንደሆነ እናውቃለን። በእኛም ሴክተር ውስጥ ይኖራል ይህ እንደዚህ አይነት ነገር። እሱም እየተጣራ ሰዎች ወደሚመጥናቸው እንዲሄዱ የማድረግ ስራ መሰራት አለበት። ትክክል አይደለም፣ መታረም አለበት። እንዲህ አይነት ብቃት ያላቸው ሰዎች ልክ በዚህ ስልክ እንዴት መመረቂያ ጽሁፍ እንደምጻፍ አስተምራለሁና contact አድርጉኝ ብሎ ስልኩን ቢያስቀምጥ ችግር የለውም።
በዛ ልክ
እሱ ማሸጋገር ነውና እንጽፍላቸዋለን ምናምን። እንደውም እንዲህ አይነት ድፍረት ካለ አላቅም። አሁን አሁን ብዙም ሲወራበት ስለነበረ ይቀጥላል ብዬ አላስብም። መቀጠል የለበትም።
በየቦታው እንግዲህ በየስልክ እንጨቱ ትምህርት ተቋማት በራፍ ላይ መሆኑ ነው ትንሽ
ማንሳት እሱን እዛ አካባቢ ያሉት ሰዎች እና ደንብ አስከባሪ የሚባል አለ እንዴ? ለመሆኑ ማን ይከታተላል በለኝ እንጂ በየ እንትኑ የሚለጠፉት ማስታወቂያዎች ልክ ናቸው አይደሉም፣ ስታንዳርዱን የጠበቁ ናቸው አይደሉም፣ ተገቢ ናቸው አይደሉም፣ ይሄን የሚከታተል አካል ያስፈልገው ይመስለኛል።
ዶክተር ዮሐንስ በንቲ የአንጋፋው የኢትዮጵያ መምህራን ማህበር ፕሬዚደንት ቃል ይገቡልኛል። ጥያቄዎች አሁንም የሚመጡ ይመስለኛል ከተመልካቾቻችን እና ያላነሷቸው አሁን በሰዓት ምክንያት ስለተገደብኩኝ ተጨማሪ ጥያቄዎች ከአድማጭ ተመልካች የሚመጣውን ጨምረን እኔም
ችግር የለውም፣ ችግር የለውም፣ ዝግጁ ነኝ።
ከልብ አመሰግናለሁ። ግን 2 ደቂቃ እድሉን ካገኘሁኝ ይሄኛውን ሳልጠቅሰው አላልፍም የሚሉት መልእክት ካለ በእሷ እንውጣ።
ያ እንግዲህ ቅድም ሲያነሳ ነው በተለይ ደሞዝ ጋር ትምህርት ጥራት ጋር አያይዘ ነበር ብዙ ነገር ያነሳው። የመምህራንም እርካታ እንዴት ነው መምህሩ ሳይረጋጋ ስራ ይሰራል ወይ ብለህ ነበር። እና እኔ መቼም በእያንዳንዱ ሰው ቤት በእያንዳንዱ ሰው አእምሮ ውስጥ ገብተን ይሄን ስራ ይሄን አትስራ ልንል አንችልም። ሰዎች የማሰብ ችሎታ አላቸው። የሚነገሩትን ነገሮች ደግሞ በውስጣቸው ወደ ውስጣቸው ወስደው ከዛ አላምጠው አስበው አውጥተው አውርደው ይሄ ቢሆን የሚሉት ነገር አለ። ቢያንስ መልካም አስተዳደር ላይ ቢያንስ ወዲያው ደሞዝ በራሳቸው ጊዜ ጨምሮ መምህሩን እርካታ መምህሩን ኑሮ ለማሻሻል ባይችሉ የራሳቸውን የወራዊ ደሞዝ ግን በጊዜ ከፍለው እንኳን መተቸት ቢችሉ፣ ትምህርት ጥራት እንደዚህ ሆነ መምህራን ምን ሰራችሁ ለማለት ይችሉ ዘንድ እቺን እንኳን ማድረግ ቢችሉ አደራዬ ከፍ ያለ ነው። ይሄ መብትም ነው፣ መፈጸም አለባቸው፣ ግዴታቸው ነው። ያንን ኃላፊነት ወስደው እዛ ከተቀመጡ መስራት ነው። ያንን የማይችሉ ከሆነ ቢተው ይሻላል። በዛ ልክ ክፍተት ያለባቸው መኖሪያ ቤት ምናምን ብለን አንስተናል። ለምሳሌ አሁን ዩኒቨርሲቲ አካባቢ ሰፋ ያለ ችግር ነው ያለው ከመኖሪያ ቤቶች ተያይዘው። የዩኒቨርሲቲዎች ተልእኮ ሶስት ነው፦ መማር ማስተማር፣ ምርምርና የማህበረሰብ አገልግሎት ነው። በአካባቢያቸው ያሉትን ማህበረሰብ የሚያገለግሉ ናቸው እነዚህ ዩኒቨርሲቲዎች። የዩኒቨርሲቲ staff ግን ከዛ አካባቢ እናንተ የፌዴራል ናችሁ ተብሎ እድሉ የማይሰጥባቸው አካባቢዎች አሉ እና እነዚህ ቀለል ያሉ ነገሮች የግዴታ ለዚህ ፌዴራል መንግስት በዚህ ተቃውሞ የለውም። አውርተናል ከ Prime Minister አብይ ጋር፣ ትምህርት ሚኒስቴርም በዛው ልክ ነው የምረዳው። ታች ያሉት መዋቅር በእጃቸው ያሉ ይሄ ሀብት በእጃቸው ያሉ ከንቲባዎች ይህን በመልካም ነገር አይተው መምህራንም እነሱን እያገለገሉ እንደሆነ እነሱም ከዛው ተቋም ነው እና የወጡት፣ ሁል ጊዜ በጥያቄ፣ ሁል ጊዜ በግርግር፣ ሁል ጊዜ ከላይ በሚመጣ ነገር ብቻ ሳይሆን ሰዎች ባሉበት አካባቢ መፍትሄ እየሰጡ ቢሄዱ እንግዲህ ሀገራችን ለሀገራችን እንሰራለን፣ ሀገራችን እንድትለማ እንፈልጋለን ማለት እኮ በየዕለቱ በየቀኑ አሁን ባለች ሰዓት በምንሰራት እያንዳንዷ ተደምራ ነው ሀገርን የምትለውጠው እንጂ የሆነ ተአምር ፈጥራ አይደለም ሀገር የምትለውጠው። እያንዳንዱ ሰው ጽዳት ሰራተኛ፣ ሁሉም ባለበት የመስራት ያለበትን ስራ ከሰራ ለሀገሬ ጥሩ ስራ ሰራው ማለት ነው። እና ለሚነሱ ሀሳቦች አምናም አቻምናም ያነሳን ግን ደግሞ የገንዘብ ነጸብራቅ እንኳን የሌላቸው ነገሮች መፍትሄ ቢሰጡና እኛንም ቢያበረታቱ ደስ ይለኛል። በዛ ያቺን ማለት ፈልጌ ነው። አመሰግናለሁ።
በእርግጠኝነት ከዚህ ቀደምም አንድ እንግዳዬን እንዲሁ አላልቅ ብሎን ደግመን ተገናኝተን ነበር። ስለዚህ እርስዎን መልሼ ስለማገኝ ከፈቃዱንም ስለሰጡኝ በተመልካቾቻችን ስም ከልብ አመሰግናለሁ።
ደስ ይለኛል።
የተወደዳችሁ ተመልካቾቻችን፣ በሀቅና ሳቅ ሚዲያ ተዘጋጅቶ ወደ እናንተ ሲደርስ የነበረው የፌርማታ እንግዳ የእስካሁን ይመስል ነበር። ቀደም ሲል ለመግለጽ እንደሞከርኩት የመምህሩ ችግር የኢትዮጵያ ችግር ነው። ምክንያቱም ትውልድ ነውና የሚቀርጸው። ይህንን ለማስተካከል፣ ይህንን ለማሻሻል ደግሞ የግድ መፍትሄ መገኘት አለበት። ችግሮቹ ተነቅሰው ሳያዳግሙ መገለጽ አለባቸው። ስለዚህ ምን መደረግ አለበት? ጥያቄያችን ይህ ነበር ብላችሁ የምትሉት ነገር ካለ ሀሳብ አስተያየታችሁን፣ ጥያቄዎቻችሁን በአድራሻችን ላኩልን። አነስተን የአንጋፋውን የኢትዮጵያ መምህራን ማህበር ፕሬዚደንት ዶክተር ዮሐንስ በንቲን ድጋሚ እናገኛቸዋለን። ለዛሬ ግን ይህን ይመስል ነበር። በቀጣይ ከሌላ እንግዳ ጋር እንገናኛለን። እስከዛው ድረስ ጤና ይስጥልኝ።